ጎይተቶም ገብረስላሴ ለብቻዋ ከፊት እየመራች ትገኛለች። የምትከተላት ኬንያዊቷ አትሌት መካከል ምናልባት ዘውዱ ካልተሳሳትኩኝ የ10 15 ሜትር ልዩነት አለ። ኮሪር በዚህ ሰዓት የጎይተቶምን ፍጥነት በፍጹም መቆጣጠር አትችልም። ልዩነቱ እየሰፋ ይገኛል።
ጎይተቶምን እንግዲህ የኢትዮጵያ ልዑካን ቡድን ሰብሰብ ብሎ ቱታውን ለብሰው ጭምር ነው እያበረታቷት የሚገኙት። አብረዋት እየሮጡ ነው ማለት ይቻላል። ምናልባት እነሱ ከመሮጫ ክልል ውጪ ነው የሚገኙት እንጂ አብረዋት እየሮጡ ነው፣ ስሜቷን እየተጋሩት ነው የሚገኘው ማለት ይቻላል። በጣም አጓጊ ሰዓት ላይ ደርሷል ማለት ነው ውድድሩ። ጎይተቶም በሚገርም ፍጥነት ነው 42 ኪሎ ሜትሮችን ወይ ደግሞ 41 እና ምናምን ኪሎ ሜትሮችን የሮጠች አትመስልም። ፍጥነቷ በጣም ከፍ ያለ ነው። ኮሪርን ርቃታለች። አሁን በ8 እና በ9 ሰከንዶች ልዩነት ማለት በሚቻል ሁኔታ ሁለቱ አትሌቶች ይራራቃሉ። የኢትዮጵያ ልዑካን ቡድን አሁንም ከጎይተቶም ጎን ለጎን ሆኖ እያበረታታት ነው የሚገኘው አትሌቷን በግራም በቀኝም በኩል ከመሮጫ ትራኩ ከመሮጫ ክልሉ ውጪ የኢትዮጵያን ብሔራዊ ቡድን ቱታ የለበሱ የልዑካን ቡድኖች እያበረታቷት ነው የሚገኘው። ከፊት ለፊት የኢትዮጵያን ባንዲራ የያዙ ሰዎችም ጭምር እያጨበጨቡ ነው የሚገኙት። ውድድሩ አሁን ወደ መገባደዱ እንደደረሰ ያስታውቃል። ሲማ
እውነት ነው ዘውዱ። በዚህ ሰዓት የውድድሩ ፍጻሜ እየተቃረበ ነው። 2 ሰዓት ከ17 ደቂቃ ከ50 ሰከንድ ላይ ያመላክታል። የስቱዲዮ ሰዓታችን ደግሞ 12 ሰዓት ተኩል ከ2 እና ከ3 ደቂቃ ባነሰ ጊዜ ውስጥ የዚህ ሩጫ ፍጻሜ ይሆናል። ህይወት አሰፋ ቴክኒኩ ላይ ያለች። ጎይተቶም ገብረስላሴ፣ ጎይተቶም ገብረስላሴ አሸነፈች። ምናልባትም አዲስ ሪከርድ ጎይተቶም ገብረስላሴ። ብራቮ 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 ብራቮ! ጎይተቶም አሸነፈች። ኮሪሪ ሁለተኛ ሆናለች። ኮሪሪ ሁለተኛ ሆናለች። ጎይተቶም መሬቱን ሳመች። ብራቮ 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 ብራቮ!
2 ሰዓት ከ18 ከ11 ነው የገባቸው። እጅግ በጣም የሚገርም ሰዓት ነው። በነገራችን ላይ አስደናቂ ውድድር ነበር።
በአስደናቂ ሁኔታ አሸንፋለች ጎይተቶም ገብረስላሴ። ለኢትዮጵያ የወርቅ ሜዳሊያ፣ ሶስተኛው የወርቅ ሜዳሊያ። ምን አይነት የዓለም ሻምፒዮን ፍጻሜ! አዲስ ሪከርድ፣ አዲስ ሪከርድ፣ አዲስ ሪከርድ! ብራቮ ብራቮ ብራቮ! ጎይተቶም ገብረስላሴ አሸነፈች፣ አሸነፈች።
አዲስ ሪከርድ፣
አዲስ ሪከርድ
ያስታውቅ ነበር። ሲማ ከ40 ኪሎ ሜትሮችን ከሮጠች በኋላ ያለው የውድድር ፍጥነትና የነበረው ሰዓት ሪከርድ ሊመዘገብበት የሚችል ውድድር እንደሆነ ያስታውቅ ነበር። ጎይተቶም ለኢትዮጵያ ሶስተኛውን የወርቅ ሜዳሊያ ለራሷ ደግሞ 170,000 ዶላር አግኝታለች ማለት ነው። በጣም
ኢትዮጵያ በወንዶችም በሴቶችም የማራቶን አሸናፊ ሆነች። ሪከርዱንም በእጇ አስገባች። ጎይተቶም ገብረስላሴ ጀግና አትሌት፣ ጀግና አትሌት፣ ጀግና ናት። ዘውዱ ማለት ይቻላል። ጀግና
የሚገርም ነበር። እጅግ በጣም አስደናቂ ውድድር ነበር። በጣም ፈታኝ ውድድር ነበር። የሙቀት መጠኑ 40 ዲግሪ ሴልሺየስ ድረስ እንደደረሰ ሲነገር ነበር። ውድድሩ በጣም ፈታኝ ነበር። ጠንካሮቹና አባበል የሻነ እንኳን ጤንነታቸው ምን ያህል ተረብሾ ውድድሩን አቋርጠው እንደወጡ እየተመለከትን ነበር። እስከ 35 ኪሎ ሜትር
ራሱ በምን አይነት ስሜት ውስጥ እንዳቋረጠች አይተናል።
በትክክል።
ነገር ግን ዛሬ በሚገርም ሁኔታም በማራቶን ይህንኑ ድል ደገም ነው።
አስደናቂ ነበር።
አስደናቂ የኔ commentary ግን ድል ያመጣል።
በጣም አስደናቂ።
እውነታውን ላምን ነው። ብራቮ ብራቮ፣ አሸንፈናል። የድል ዜማ ከፍ ይበል።
አሸንፈን አሸንፈን ከፍ አለልን ከፍ አለልን ሰንደቃችን፣ በድላችሁ በድላችሁ እኛም ኮራን፣ ደስ ብሎናል ደስ ብሎናል ደስ ይበለን፣ አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን፣ በወርቃችሁ በብራችሁ እኛም ኮራን፣ በነሐሱም ደስ ብሎናል ደስ ይበለን።
የኦሪገን የዓለም አትሌቲክስ ሻምፒዮና፣ የኦሪገን የዓለም አትሌቲክስ ሻምፒዮና ለኢትዮጵያ ሶስተኛው የወርቅ ሜዳሊያ መጣ። ሶስተኛው የወርቅ ሜዳሊያ ለማራቶን ከተዘጋጁት ሁለት የወርቅ ሜዳሊያዎች ኢትዮጵያ ሁለቱንም የወርቅ ሜዳሊያ ወሰደች። አንደኛ ኢትዮጵያ፣ ሁለተኛ ኬንያ፣ ሶስተኛ እስራኤላዊቷ አትሌት በመሆን ውድድራቸውን አጠናቀቁም። ጎይተቶም ገብረስላሴ፣ አዲስ የጀግና ስም ጎይተቶም ገብረስላሴ፣ ይህ ስም እንዳትረሱት።
ጎይተቶም ገብረስላሴ አዲስ የጀግና ስም ሆኗል። ብራቮ! እናመሰግናለን አድማጮች ስለተከታተላችሁን። ስምኦን ደረጀ ነበርኩኝ። በቴክኒክ ቁጥጥሩ በኩል ህይወት አሰፋ አብራን ቆይታ አድርጋለች። የድል ምሽት ሆኖልናል። ሌሊት ንጋት ላይ ደግሞ 3000 መሰናክል እንደዚሁም የ1500 ሜትር ፍጻሜ አለ።